ከቅርብ ዓመታት ጊዜ ወዲህ ለአረንጓዴ ልማት የተሰጠው ትኩረት በየአካባቢው ቀጥተኛ በሆነ መልኩ ከተራራማው ስር የሚኖሩ ማህበረሰብ ከሚደርስባቸው ማህበራዊና ኢኮኖሚያዊ ችግር እንዲላቀቁ ከማስቻሉ በላይ የሀገሪቱ የአየር ንብረት ለውጥ የተስተካከለ እንዲሆን አስተዋጽኦ እያበረከተ ይገኛል። በየዓመቱ በአንድ ጀንበር የአረንጓዴ ልማት ችግኝ ተከላ መርሃ ግብርን ጨምሮ የተፋሰስ ልማት ስራዎች በዋነኛነት የአካባቢ ጥበቃውን ለማረጋገጥ በሀገሪቱ የተተገበሩ ካሉ የሚጠቀሱ ሲሆን፣ በአሁኑ ወቅት ከነዚህ በተጨማሪ በአንድ ዓመት አንድ ተራራን ማልማት የሚል እቅድ ተነድፎ በህዝቡ ባለቤትነት በቅንጅት እየተሰራ ነው። የዚሁ አካል የሆነውን የደቡብ ኦሞ ዞን ዞናዊ የአንድ ተራራ ማልማት መርሃ ግብር በማሌ ወረዳ ሚሮ ቀበሌ ይፋ ተደርጓል። በተከላው የተሳተፉ አካላትም በቁርጠኝነት እንደሚሰሩና እንደሚንከባከቡ አስተያየታቸውን ሰጥተዋል።
ከንክኪ ውጪ ማደርግ ቃል ገብቼ ሁለት ዘበና አስቀምጠን ለዘበናው የወር 2,000 ብር ከፍላለን ብለን ቃል ገብተን ዝግጁ ነን።
መጀመሪያ በዚህ ጎርፍ በጣም ይቸግራል። አሁን ደን ስለምጠብቅ ጎርፍ ትንሽ ይቀንሳል። አሁን ከብት እንዳይገባ የኛ ህዝቡና የኛ ቀበሌና የኛ አመራሮች እሱን ይጠብቃል። ስለዚህ ችግኙ የኛ ስለሆነ እኛ እንጠብቃለን።
የማሌ ወረዳ ዋና አስተዳዳሪ አቶ አልጋጋ ባሌንሴ ወረዳው በስፋት በተፈጥሮ ደን የተሸፈነ ስለመሆኑ ገልጸው የችግኝ ተከላ መርሃ ግብር በርካታ ጥቅሞችን እያስገኘ ይገኛል።
በዚህ በደን ልማት የአካባቢ ማህበረሰብም አጠቃላይ የማሌ ህዝብ ኢኮኖሚካሊም ማህበራዊም እጅግ በጣም የተጠቀመበትና የንብ ማነብ ስራዎችንም እየሰሩ አካባቢ ማህበረሰብ የተጠቀመ ያለበት ሁኔታ አለና ወደ 5,000 መሆኑ ችግኞችን አዘጋጅተን ከተለያዩ አካላት ጋር ሆነን ያው ፕሮግራሙን እዚሁ ያስጀመርንበት ሁኔታ አለና ከዚህ በኋላ የተለያዩ ተጨማሪ የደን ዛፎችን የተከልን ይህንን አካባቢ በአጭር ጊዜ ውስጥ የምናለማበትና ይሄ የተጀመረው እንደ ፓይለት የተጀመረ ሲሆን ሌሎች ቀበሌዎች ላይም ተጨማሪ የዚህ አይነት ቦታዎችን የለየን እያለማን የምንሄድበት ሁኔታ ነው የሚሆነውና።
የደቡብ ኦሞ ዞን ደንና አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ የአምላክ ስራ ናደው እንደገለጹት በአንድ ዓመት አንድ ተራራን ማልማት ስራ ተጠናክሮ ይቀጥላል ብለዋል።
ቀጣይ በናጸማይ ላይ ሁለት ተራራ በተመሳሳይ መልኩ አለን። ሳለማጎ ላይ በተመሳሳይ መልኩ አንድ ተራራ እናለማለን። ሌሎችም እንደዚሁ እያቀዱ ተራራ የማልማት መርሃ ግብሩ ተጠናክሮ የሚቀጥል ነው የሚሆነው። እንደምትመለከቱት አሁን ይሄ ቀበሌ ከተራራ ስር ነው ያለው። ከዚህ ከፍተኛ የሆነ ጎርፍ ወደ ታች እየወረደ ለከተማው ስጋት የሚሆንበት እድል አለ። ስለዚህ ዛሬ የምንሰራው ስራ ይሄንን ስጋት የመከላከል፣ ስጋት የማስወገድ ስራ ነው የምንሰራው። እያንዳንዱ ወረዳ እየዞረን እንተክላለን፣ ማህበረሰቡ ይተክላል። አካባቢያችንን ሙሉ በሙሉ በደን የመሸፈን ዓላማ ይዘን ነው እየተንቀሳቀስን ያለ ነው።
ዞናዊ በአንድ ዓመት አንድ ተራራን ማልማት ስራ መጀመሩ ከአካባቢው አልፎ እንደ ሀገር ትልቅ ጠቀሜታ በመኖሩ ሁሉም አካል የድርሻውን እንዲወጣ ያሳሰቡት በምክትል ማዕረግ የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማሊኮ ተግባሩ ለወጣቱ ስራ ዕድል በመፍጠር ጭምር ዘርፈ ብዙ ጠቀሜታ ያስገኛል ብለዋል።
አንድ ላይ ማልማት ከቻልን ነገ ለወጣቱም በርካታ ስራ እድልን ይፈጥራል። አካባቢው የሚጠቀመው ከአየር ንብረቱ ጋርም ተያይዞ እንዳለ ሆኖ ብዙ የስራ እድልን መፍጠር የሚችል potential አለና ይህንን ታሳቢ አድርገን መስራት አለብን። ዛሬ ላይ ግን ለማሳ በሚል መሬት የተጎዳ ነውና አርሶም ሚለማ መሬት አይደለም፣ ምርት የሚሰጥ አይደለምና ይህንን መልሶ የማልማት ስራን በዘመቻ ቀጣይ እንሰራለን። ይህን ለማድረግ ማህበረሰቡም በጣም committed የሆነ ማህበረሰብ ነው፣ ያግዛል የሚል እምነት አለን። ጥበቃውንም ያደርጋል የሚል እምነት አለንና እኛም በቅርበት ለመከታተል ብዙ ነገሮችን እናደርጋለን። ተቀናጅቶ